ኢትዮ ቴሌኮም የኔትወርክ ሽፋን ባልተደረሰባቸው 305 ገጠራማ የሀገራችን አካባቢዎች ለመጀመሪያ ጊዜ የሞባይል ኔትወርክ መፍትሄ ሰጪ አገልግሎት ተጠቃሚ እንዲሆኑ አድርጓል ሲሉ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ይህ አገልግሎት በጤና፣ በግብርናና በሌሎች ዘርፎች የዲጂታል አገልግሎቶችን በማቅረብ ለዜጎች ኢኮኖሚያዊ ዕድል ይፈጥራልን ብለዋል። ሳሙኤል ኪሮስ ተጨማሪ አለው።
ኢትዮ ቴሌኮም የኔትወርክ ሽፋን ባልነበረባቸው ገጠራማ የሀገራችን ክፍሎች እየሰራ እንደሚገኝ ገልጿል። ተቋሙ ከ903 ሺህ በላይ የሚሆኑ የህብረተሰብ ክፍሎች ለመጀመሪያ ጊዜ የቴሌኮም አገልግሎት ተጠቃሚ እንዲሆኑ አድርጊያለሁ ብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ይህ በአይነቱ ለየት የሚያደርገውና ለሁላችን የምስራች የሆነው ስራ ከዚህ በፊት ተገናኝተው የማያውቁ የህብረተሰብ ክፍሎች ለማገናኘት ችለናል ሲሉ ተናግረዋል።
በአይነቱ ለየት ያለ ከዚህ ቀደም በሀገራችን በየትኛውም ክፍል ተግባራዊ ያላደረግነው አዲስ ቴክኖሎጂ በመላው ሀገራችን ላይ በዚህ ሰዓት እኛ በሶሳ ወረዳ እንደተገኘ ነው በመላው ሀገራችን የኢትዮ ቴሌኮም ከፍተኛ ኃላፊዎች ተገኝተው ይሄንን ልዩ የምስራች እያበሰሩ ይገኛሉ። ከዚህ ቀደም ተገናኝተው በቴሌኮም አገልግሎት የማያውቀውን ማህበረሰባችን አገናኝተን የምስራች ለማለት በመብቃታችን ደስ ብሎናል። አብረን የምናያት ስትገቡ ምናልባት ያያችኋት አንድ የሞባይል ጣቢያ አይታችኋታል። ልዩ የሚያደርጋት በርከት ያለ ምክንያት አላት። አሁን እኛም መነጋገር ከዚህ ወደ አዲስ አበባ ሊሆን ይችላል፣ ወደ ከተማ መደወል የምንችልበትን አቅም የፈጠረችልን ማለት ነው።
የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በበኩላቸው ዞኑ በተደጋጋሚ ሲጠይቃቸው የነበሩ የገጠሩ የኔትወርክ አገልግሎት ምላሽ በማግኘታቸው ደስታ ተሰምቶናል ብለዋል።
በወረዳ፣ በከተማ አስተዳደር፣ በዞን ምክር ቤቶች ላይ ሲነሳ የነበረ ጥያቄ በኢትዮ ቴሌኮም አስተባባሪነት፣ ሀሳብ አመንጭነት የህዝባችን ጥያቄ የኔ ጥያቄ ነው በማለት ቁጭት ተፈጥሮ ይሄ ጥያቄ ምላሽ በማግኘቱ በድጋሚ የኢትዮ ቴሌኮም በራሴና በዞን አስተዳደር ስም በድጋሚ ምስጋና ለማቅረብ ፈልጋለሁ። ባለፉት ጊዜያት መፈታት ያለባቸው በአጭር ጊዜ፣ በመካከለኛና በረዥም ጊዜ አቅዶ ካቀዱት ጥያቄዎች ውስጥ አንዱ የህዝባችን የልማትና የመልካም አስተዳደር ጥያቄ ነበረ። ከዚህ ውስጥ አንዱ የገጠር ህብረተሰብ የኔትወርክ ጥያቄ።
በአካባቢያቸው ኔትወርክ ባለመኖሩ ለከፋ ችግር መዳረጋቸውን የገለጹት የአካባቢ ነዋሪዎች አገልግሎቱን በማግኘታቸው መደሰታቸውን ለአሚኮ ገልጸዋል።
እንኳን ለሰው ስልክ ለመደወል ይቅርና የሚሞት ነፍስ እንኳን ማትረፍ አንችልም። ብዙ ሴቶች በምጥ ምክንያት ለመደወል ተቸግረው ህይወታቸው እስከ ማለፍ ድረስ በስልክ በኔትወርክ ችግር አጠር ያለ እንጨት እንኳን ቢኖር እንጨቱ ላይ እንኳን ወጥተን ደውለን መገናኘት አንችልም ነበር። በጣም ያስቸግረን ነበረ።
ከዚህ በፊት በጣም ነው ኔትወርክ ምሽትም ቢሆን ቀንም ቢሆን በጣም ነው የሚያስቸግረው።
አሁን ኔትወርክ ከተዘረጋ ጀምሮ እግዚአብሔር ይመስገን ጥሩ እድል አግኝተናል።
አሁን ግን ተኝተን ቢሆንን እናገኛለን። በጣም ተሽሎ ተገኝቷል። እናመሰግናለን።
ይህ የሞባይል ኔትወርክ መፍትሄ ሰጪ አገልግሎት ለየት የሚያደርገው መብራትና ሌሎች መሰረተ ልማት በሌሉባቸው ቦታዎች አገልግሎት ለመስጠት ያስችላል ሲሉ ዋና ስራ አስፈጻሚዋ ገልጸዋል።
የሞባይል ጣቢያዎቻችን ዛሬ ላይ መግቢያችን ላይ ካያችሁ ትንሽ ለየት ያሉ ናቸው ማለት ነው። እነዚህኛዎቹ ጣቢያዎች በመልካም ምድር አቀማመጣቸው ምቹ ያልሆኑ በጣም አስቸጋሪ በሆኑ አካባቢዎች ምንም አይነት የመሰረተ ልማት በሌለበት፣ ምሳሌ መብራት በሌለበት፣ እንደዚሁም መንገድ በሌለበት የቴሌኮም ፋይበር የቴሌኮም አገልግሎት ለመስጠት ከሚያስፈልጉ ነገሮች በተለይ የሞባይል ጣቢያዎች በየቦታው የተተከሉት አንዱ ከሌላው ጋር መገናኘት አለበት። እንደዚሁም ማዕከል ካለው system ጋር ተገናኝቶ ነው አገልግሎት የሚሰጣችሁና ሀሎ የምንለው የምትሉት ማለት ነው። ይህን ለማድረግ ፋይበር በዋናነት ትልቁ መሰረተ ልማታችን ነው። ሌሎችም ግን አሉ። እነዚህ ሁሉ በሌሉበት ነው እንግዲህ ይሄ ጣቢያ የተተከለው ማለት ነው። እኛ ምን እንለዋለን? በእኛ ኢንዱስትሪ rural mobile solution ይባላል። Solution የተባለበት ምክንያት የገጠር ልትሉት ትችላላችሁ፣ የሞባይል አገልግሎት መስጫ መፍትሄ ይባላል።
ይህ የገጠር ቅርበት connectivity አገልግሎት እውን መሆን ኢትዮ ቴሌኮም በአፍሪካ ደረጃ ፕሮጀክቱን ተግባራዊ ካደረጉት ጥቂት ግንባር ቀደም የቴሌኮም ኦፕሬተሮች አንዱ ያደርገዋል ተብሏል።